እንግዲህ መልካም፣ ዛሬ የምንወያየው ስለ herd immunity ወይም ደግሞ የብዙሃኑ የበሽታ የመከላከል አቅም በተመለከተ ነው። እስቲ ስለ herd immunity ትንሽ በለኝ። ምን ማለት ነው herd immunity?
Yeah፣ ስለ herd immunity ዛሬ ማውራት የፈለግነው ያው በማህበራዊ ሚዲያም በብዙ ቦታዎች ላይ ይሄ ውይይት ነበረ። በቅርብ የእንግሊዝ መንግስትም ይሄን ነገር አንስቶ እንደ ፖሊሲ አቅጣጫ ሊወስደው ብሎ ተመልሰው ሀሳባቸውን የቀየሩበት ነገር ነው። እና አንድ የጤና ባለሙያ ኢትዮጵያ ውስጥ herd immunity የሚለውን ነገር ተጠቅመን ኮሮናን መከላከል እንችላለን የሚል ነገር ሀሳብ ሰጥቶ ብዙ ውይይትና ክርክር ስላስነሳ ይሄን ነገር ግልጽ እናድርገው ብለን ነው። Definition ኑ ምንድን ነው? Herd immunity የምንለው ወይም ደግሞ የጋራ የበሽታ የመከላከል አቅም፣ የማህበረሰብ በጋራ የበሽታ የመከላከል አቅም ማለት ነው። እኛ በሽታን የመከላከል አቅም either አንድ ጊዜ በሽታ አሞን ስናገግም ይኖረናል፣ ወይም ደግሞ በሕክምና ለአንዳንድ ነገሮች ክትባት ሲሰጠን በክትባቱ የተነሳ በሽታ የመከላከል አቅም ልናዳበር እንችላለን። እንደ ምሳሌ ብንወስድ ኩፍኝ ወይም measles የምንለው አንድ ጊዜ ከያዘን ስናገግም ከፍተኛ በሽታ ነው፣ ጉዳት ሊያመጣ ይችላል። ስናገግም ግን በሽታውን የመከላከል አቅም ይኖረናል። ወይም ደግሞ የሚመረጠው በህብረተሰብ ጤና ልጆች እንደተወለዱ በፕሮግራም ክትባት ሲሰጣቸው ያንን በሽታ የመከላከል አቅም ያዳብራሉ። በጣም ብዙ ሰው በማህበረሰብ ውስጥ ያለው አብዛኛው ሰው በሽታን የመከላከል አቅም ሲያዳብር herd immunity ወይም ደግሞ የማህበረሰብ የበሽታ መከላከል አቅም እንለዋለን። ያ ነገር ቁጥሩ በደንብ ከፍ ሲል እና ሁሉም ሰው ያን አቅም በብዛት ሲያዳብር እነዛ ሰዎች በበሽታው ተይዘው ከአንዱ ሰው ወደ ሌላ ሰው የማስተላለፍ እድል አይኖራቸውም። ይሄን በሽታ ሌላ ሰው የማስተላለፍ እድል አይኖራቸውም። ምክንያቱም በሽታው ቢይዝህም የመከላከል አቅሙ ስላለ እዛው ሰውነት ተቆጣጥሮት ማሸነፍ ይችላል። ሁሉም ሰው ደግሞ ያ አቅም ካለው ማንም ሰው በበሽታ ስለማይያዝ ማህበረሰቡ ከዚህ በሽታ ነፃ የመሆን እድል ይኖረዋል ማለት ነው። ስለዚህ herd immunity በደንብ ሲዳብር ወደ herd effect ይመጣል። ያ ማለት በሽታ የመከላከል አቅሙ የዛ ማህበረሰብ ከፍተኛ ይሆናል ማለት ነው።
እና ከኮሮና ቫይረስ ጋር በተያያዘ ባለሙያ የተባለው ሰውዬ እንግዲህ በ social media ላይ የገለጸው ነገር ምን ያህል እውነት አለው? ምን ያህልስ ከእውነታው የራቀ ነው?
ያው ቅድምም ስንወያይ እንደነበር ኤርሚ አይተዋል። ለምንድን ነው ይሄ ነገር በዚህ ሰዓት አንደኛ በጣም አንስተን ቶሎ መነጋገር አለብን ያለው ያለንበት ወቅት አስቸጋሪ ነው። Pandemic ወይም ደግሞ በጣም ከፍተኛ ወረርሽኝ ገብቶ ከዓለም ዓለም እየሄደ ነው አይደለ? እና በዚህ ሰዓት ውስጥ ምናልባት የተሳሳቱ መረጃዎች ህዝቡ ተቀብሎ የተሰጡትን የጤናን የመከላከል እርምጃዎች በጤና ጥበቃም በዓለም ጤና ጥበቃም ይሁን የተሰጡትን እርምጃዎች ችላ ብሎ ኦ ይሄ የጤና ባለሙያ እንደዚህ እያለኝ ስለሆነ ብሎ ተመልሶ ኑሮውን ቢቀጥል ከፍተኛ ጉዳት ነው የሚመጣው እና ይሄ ነገር ቶሎ መታረም አለበት። በተለይ ደግሞ ባለሙያ በሚሆንበት ጊዜ ሰው ሊያምነው ይችላል። ቁጥር አስደግፎ እንትን ብሎ ሳይንሱን ሁልጊዜ በደንብ ውስጥ ገብተን ካላጣራን እንደዚህ አይነት ነገሮች በቀላሉ ሊሸውዱን ይችላሉ እና ለዛ ነው ይህንንም እንደ የጤና ወግ emergency session ነገር አድርገን ለመነጋገር የመረጥነው። አንድ topic ኩም ለዛ ነው። እና ኤርሚ ያው አንተም ከምትማረውን በላይ የህብረተሰብ ጤና ስለተማርክ ኮሮና ቫይረስ ያለውን ባህሪ በተለይ ከ herd immunity ጋር እንዴት ነው explain የምታደርገው? አንተ የበለጠ ብታስረዳው ይሻላል ብዬ ነው ወደ አንተ የመለስኩት።
ቫይረሱ አዲስ በመሆኑ የተነሳ ብዙ የምናውቀው ነገር የለም። አሁን ይሄ ቫይረስ ከያዘ በኋላ በእርግጠኝነት ተመልሶ የያዘ አያያዝ የሚባለው ነገር የሚታወቅ ነገር አይደለም። Even አሁን በዚህ ሳምንት ውስጥ ከቻይና የመጡ መረጃዎች እንደሚያመለክቱት የተወሰኑ 14% የሆኑ ሰዎች ተመልሶ ቫይረሱ ሲታይባቸው ታይቷል። ያ ማለት ቫይረሱ ድነህም ቢሆን ተመልሶ የመምጣት እድል አለው ማለት ነው አሁን ባለው እውነታ መሰረት። እና ይሄ herd immunity ይመጣል የሚለው ነገር ብዙም የሚያስኬድ አይደለም። ከዛ በተጨማሪ ደግሞ ይሄን herd immunity ለማምጣት ብለን በሽታውን እንደፈለገ ይሰራጭ ደግሞ ካልን ራሱን የቻለ ከፍተኛ ጫና ይኖረዋል።
ይህንን እንግዲህ በቁጥር አስደግፈን መናገር እንችላለን። ለምሳሌ የሀገራችን የህዝብ ቁጥር ወደ 100 ሚሊዮን ነው። Herd immunity የኮሮና ቫይረስ ካለው እኛ በ RO የምንለው ወይ ደግሞ infectious reproduction number ኡ ቢያንስ 70% የህብረተሰቡ ክፍል የዚህን ኢንፌክሽን መያዝ አለበት። እንደዛ አድርገህ ብታስብ አሁን ባለን ቁጥር እዚህ ሀገር እንኳ ባለው 15% የኮሮና ቫይረስ የተያዙ ሰዎች ሆስፒታል ይተኛሉ። 5% ደግሞ ጽኑ ህሙማን አልጋ ይዘው ይተኛሉ፣ የመተንፈሻ መሳሪያ ላይ ይቀመጣሉ። እና 70 ሚሊዮን ህዝብ ውስጥ 15% ብለህ ስታስበው፣ ከዛም ደግሞ 5% ኡን ብለህ ስታስበው፣ አሁን እንኳ ላለው የህክምና አገልግሎት በሰልፍና በወረፋ የሚገኝበት ላይ እንደገና 15 ሚሊዮን የሆስፒታል ውስጥ የሚተኛ ሰው እና ተጨማሪ 5 ሚሊዮን ጽኑ ህሙማን ውስጥ የሚተኛ ሰው መፍጠር ማለት ፍጹም የማይታሰብ ነው። እንኳን እንደኛ ሀገር የህክምና አገልግሎቱ የተዳከመ ሀገር ሳይሆን እዚህ አሜሪካ ሀገር ራሱ ይሄ ነገር ምን ያህል ጫና እንዳስከተለ አይተናል። እና ይሄ የተባለው ሰው የሰጠው አስተያየት በጣም አደገኛና ሙሉ በሙሉ ሙያው ላይ የተመረኮዘና መረጃዎቹን ከ360 angle ያገናዘበ አይደለም። እና ማንም እንደዚህ አይነት ነገር ሰምቶ የመከላከል እርምጃዎችን ወደኋላ ማለት የለበትም። በተለይ የሚያስፈራኝ ነገር እኔ ምንድን ነው፣ ይሄ በሽታ በእኛ ሀገር setting በአፍሪካ ውስጥ ሲገባ ምን ያህል ምን አይነት ባህሪ እንደሚያሳይ ሙሉ በሙሉ አናውቅም። የበለጠም እዚህ ከሚያሳየው የከፋ ሊሆን ይችላል። ስለዚህ መጠንቀቅ ነው እንጂ ያለብን እንደዚህ አይነት ፍጹም ከመሪ የወጡ እንትኖችን መከተልና መስማት የለብንም ማለት ነው።
Yeah, thank you. I think ዋና ነጥቡ እሱ ነው። አንደኛ ስለ ቫይረሱ አናቅም እና በዚህ ሰዓት እንደዚህ ነው እንደዚህ ነው ብሎ በእርግጠኝነት የሚናገር ሰው ብዙ ጊዜ ሁኔታውን በቅርብ እየተከታተለ አይደለም ማለት ነው። ሁለት ያልከው ነገር ነው። 70% ኡ ሰው እስኪታመም መጠበቅ ማለት እንዳልከው ኢትዮጵያ ውስጥ ያለው የቬንቲሌተር ብዛት ለማስታወስ ያህል ከ150 አይበልጥም እና ያንን ነገር ግምት ውስጥ ማስገባት አለብን እንደዚህ ነገሮችን ስንናገር። ከዛ ባለፈ የጤና ባለሙያዎች ደግሞ ከፍተኛ ኃላፊነት አለብን። ሰው እኛን ስለሚያምነን እኛ የምንናገረውን ነገር ኦ እሱማ የጤና ባለሙያ ነው በሚል ብዙ ሰው ነው share ያደርገውና ያን ኃላፊነት እንደ ትልቅ ነገር ነው መውሰድ ያለብን። አንድ ነገር ሲመጣልን እስቲ ቆም ብለን ምንጩ ከየት ነው የሚለውን ለማጣራት እንሞክር። እኛ በጤና በኩል ጊዜ የምንለው በመረጃ የተደገፈ የሕክምና ትምህርት ነው እና የምንሰማው ነገር ሁሉ መረጃ ላይኖረው ይችላል። በቃ በዕለቱ ልንለው የፈለግነው ትልቁ ነገር ይሄ ነው። Herd immunity የሚለው ነገር አይሰራም እና አሁንም የተነገራችሁን እባካችሁ ጠብቁ። ቤት መቀመጥ ከአንድ ሰው ወደ ሌላ ሰው የመተላለፍ እድሉን ይቀንሰዋል። እጃችሁ መታጠብ እራሳችሁ መያዛችሁን እድሉን ይቀንሰዋል እና በአጠቃላይ የአካላዊ መራራቅን ጠብቁ፣ መመሪያዎችን ተቀበሉ። ሌላ ኤርሚ የምትጨምረው ነገር አለ? ፕሮግራማችን ከ10 ደቂቃ ማለፍ ስለሌለበት።
ያው herd immunity የሚባለው አሁን ባለው ሁኔታ ጥሩ ያንን ነገር የሚያደርገው vaccination ወይም ክትባት ነው። የክትባት ወቅቱ ደግሞ ቢያንስ ከአመት በፊት ክትባት ይገኛል ተብሎ አይታሰብም ለሰው ጥቅም የሚውል። ስለዚህ የዛኔ ከአመት በኋላ ይሄ በሽታ እስከዛ ካለና እኛንም ብዙ ካላጠቃን ስለ ክትባት እናወራለን። ለጊዜው ግን በዋነኛነት መከላከል ላይ እንመርኮዝ የሚለው ነው። ፍጹምም እንዳለው የጠቀሳቸውን ነገሮች ያው እንግዲህ በዚህ ብናበቃስ።